ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የቻናሌ ቤተሰቦች? እኔ ያለው እግዚአብሔር ይመስገን ሰላም ነው፣ ሁሉ መልካም ነው፣ አለን አለን። ዛሬ እንግዲህ ላሳያችሁ የወደድኩት ምንድን ነው፣ እንዴት የ slab ብረት እንዴት እንደሚሰራ፣ እዚህ የ slab ብረትን reinforcement እንዴት fix እንደሚደረግ እሱን ነው ላሳያችሁ የወደድኩት። So ይህንን ቪዲዮ እንግዲህ በመከታተል እንዲሁም ደግሞ እንደምትጠቀሙ ተስፋ አደርጋለሁ። ስለዚህ ቪዲዮውን subscribe እያደረጋችሁ፣ ማነው ቻናሉን subscribe እያደረጋችሁ እንዲሁም ቪዲዮውን like እያደረጋችሁ አበረታቱን። So ወደ ዛሬው ቪዲዮ ልግባ። ወደ ዛሬው ቪዲዮ እንግዲህ ስገባ ያው ፈጠን ፈጠን የምለው ምንድን ነው፣ ቶሎ ጊዜ ላለመፍጀት ነው። እዚህ ጋር እንግዲህ እንደምታዩት እንግዲህ አስጎበኛችኋለሁ፣ አሳያችኋለሁ። እያንዳንዱን ብረት slab ነው የምንሰራው። Solid slab እንዴት እንደሚሰራ አሳያችኋለሁ ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት መለስተኛ ቤት ነው። እዚህ ጋር solid slab ነው። የ solid slab ማለት beam ኡ suspended የሆነ የሚንጠለጠል ማለት ነው። እዚህ ጋር እንግዲህ suspended ማለት ነው። ብረት reinforced bar ኡ ብዙ ሲሆን ያው የ solid አይነት ሁለት አይነት አሉ እንደሚታወቀው፣ solid እና ribbed slab የሚባል አለ ማለት ነው። ስለዚህ አሁን ቅድም እንደገለጽኩላችሁ አሁን ማሳያችሁ solid slab ምን እንደሆነ ነው ማሳያችሁ ማለት ነው። እንግዲህ እንደገለጽኩላችሁ እያንዳንዱን እንግዲህ detail somehow እገልጽላችኋለሁ ማለት ነው። እዚህ ጋር እንደምትመለከቱት ይሄ overall slab ኡ ነው። ይሄ slab ኡ የተሰራው እንግዲህ እዚህ ጋር first floor ላይ ነው ያለነው። እዚህ ጋር ሰራተኞች አሉ እንደምታዩቸው ብረት የሚሰሩ አሉ። Already እንግዲህ እንዴት እንደ አሰራሩ formwork መጀመሪያ ይነጠፋል። Formwork አለ ማለት concrete mold የምናደርግበት ከታች ይሄ soffit ኡ እንደምትመለከቱት ይሄ በአናጺዎች ወይም በ carpentry ዎች ይሰራል። ከዛ በኋላ reinforcement ነው። ብረቶች ይዘጋጁና ብረቶቹን እያወጡ እዚህ ጋር ማሰር ነው ማለት ነው። እንደምትመለከቷቸው እዚህ ጋር ብረት እያሰሩ ነው ያሉት። ስለዚህ እዚህ ጋር የምትመለከቱት አሁን ይሄ beam ነው፣ beam ነው። Beam ኡን እያንዳንዱን እንግዲህ ስገልጽላችሁ እዚህ ጋር ይሄ column area ነው። Column እንደምትመለከቱት column አለ እዚህ ጋር። ስለዚህ እዚህ column ጋር negative bar ኦች ይገባሉ። Negative bar ኦች ማለት እዚህ ጋር high tension area ስለሆነ ወይም high tension zone ስለሆነ negative bar ኦች ይገባሉ። Main bar የሚባሉት እነዚህ ዋናዎቹ እነዚህ ዘላቂ የሆኑት ናቸው። ምናልባት according እንደ based on the length of the span of the beam እንደ ሁኔታው length ኡ ምናልባት lap ከተደረገ፣ lap የሚያስፈልግ ከሆነ የስረኛው bottom bar እና top bar አስፈላጊ ቦታዎች ላይ lap ተደርገው ይቀጥላሉ። እዚህ ጋር ግን ያው ምናልባት የኛ አሁን በአጋጣሚ length ኡ አጭር ነው። ብዙም ያው 12 ሜትር አይደለ አንድ ባር ወይም ደግሞ አንድ ብረት 12 ሜትር ነው length ኡ እንደሚታወቀው። ስለዚህ እዚህ ጋር lap ምንም አላስፈለገንም፣ ወጥ ነው የተጠቀሙት። እዚህ ጋር እንደምትመለከቱት ይሄው እዚህ ጋር ይሄ cantilever ነው። እዚህ ጋር ከ beam ውጭ ያለው፣ ከዚህ ከምትመለከቱት ውጭ ያለው ይሄ cantilever ነው። ስለዚህ cantilever ኡ ከዚህ ከ center ወደ ሜትር ከ50 ያክል ወጥቷል። እና እነዚህ አሁን ይሄ እንደምትመለከቱት mesh ተደርጓል። Already mesh ተደርጓል። Mesh ማለት ይሄ main እና distribution bar ማለት ነው። ከዛ በኋላ ከላይ negative bar አለ እንደምትመለከቱት እነዚህ negative bar ኦች አሉ። Hook እየተደረጉ በ L L ጋንቾ እየተደረገ እነዚህ ጋንቾ ይባላል። ይሄ እንደምትመለከቱት ይቺ ጋንቾ ነች። ከዛ በኋላ one third provide ተደርጎ የዚህ span፣ የዚህ area span፣ የዚህ ክፍል span ለሶስት ሲካፈል እሱን አንድ ሶስተኛ provide እናደርጋለን ማለት ነው። ከዛ በዚህ መልኩ እንደዚህ ከላይ ተደራቢው ይደረደራል ማለት ነው። ተደራቢው የሚደረደረው በምን መልኩ ነው? After distribution ወይም ደግሞ ከ mesh ኡ በኋላ ነው። Mesh ኡ ከስር እንግዲህ ምናልባት mesh ኡ based on በ drawing ወይም ደግሞ በ drawing ኡ በተሰጠን drawing መሰረት ባለ 8 ሊሆን ይችላል። የኛ አሁን በአጋጣሚ ባለ 10 ነው። ባለ 10 ማለት diameter ኡ 10 የሆነ CC ው በየ12፣ በአንድ side ደግሞ በየ15 ያንን በዚያ መሰረት ነው የምንሰራው ማለት ነው። እንግዲህ እንደምትመለከቱት ከዛ በኋላ ያ ከተሰራ በኋላ ተደራቢው ብረት ነው እንግዲህ የሚቀጥለው ማለት ነው። ተደራቢው ብረት ወይም negative bar የሚባለው ይኸው እንደምትመለከቱት CC ው በየ20ው ነው የተሰራው። ባለ 12 CC ወይም ደግሞ center to center ከአንዷ ብረት አንዷ ብረት ያለው span ኣቸው ወደ 20 ሳንቲም ገደማ ነው። አንዳንዴ እዚህ ጋር ምን ያጋጥመናል መሰላችሁ? በነገራችን ላይ ብረት in case ለምሳሌ ባለ 12 ካነሰንና ከዛ ወይ ባለ 14 ቢኖረን or ደግሞ ባለ 10 ቢኖር ከዛ conversion ሊያስፈልገን ይችላል። ስለዚህ CC ውን ያንን conversion factor አለ የራሱ አቀያየር። በዛ መሰረት ምናልባት እሱን እንዴት እንደሚቀየር ማወቅ ከፈለጋችሁ ወይም ደግሞ የምትፈልጉ ከሆነ comment ላይ እንትን በሉልኝና ጻፉልኝና ያንን እንዴት እንደሚቀየር ብረት አቀያየሩን እሰራላችኋለሁ። ችግር የለም። ስለዚህ እንደዚያ እንሰራለን። ለ slab ይሰራል፣ ለ beam ም እንደዚሁ እንቀይራለን። እና ይሄ አሁን slab ነው እንደምትመለከቱት። ይሄ ይኸው አናጺዎች እየሰሩ ነው በዛ በኩል። እዚህ ጋር ብረት ሰራተኞች አሉ፣ bar benders ናቸው። ስለዚህ ይሄ በዚህ መልኩ እንግዲህ እንደምትመለከቱት ይሄ cantilever ነው። ከ beam ኡ ውጭ የምትመለከቱት ይሄ አሁን cantilever ነው። ወደዚህ ወጣ በ1 ሜትር ከ50፣ በ1 ሜትር ከ50 ስፋት ሲወጣ ነው። እና ይሄ overall እንግዲህ የ slab ኡ ስፋት ወይም ደግሞ area ው አጠቃላይ ይሄን ይመስላል። እንግዲህ እንደምትመለከቱት ሌላ ምን አድርገናል መሰላችሁ? እንግዲህ ከሞላ ጎደል ስለ ብረቱ ገልጬላችኋለሁ። I think negative bar ምን እንደሆነ፣ main bar ምን እንደሆነ፣ distribution bar ምን እንደሆነ፣ እነዚህ የ beam ብረት እያንዳንዱን ያው መግለጽ ካስፈለገ ትንሽ ጊዜ ስለሚወስድ እያንዳንዱን detail መግለጽ ትንሽ ጊዜ ይወስዳል። ስለዚህ እንደዚሁ highlight ነው የምገልጽላችሁ። ስለዚህ ሌላ ምን አድርገናል? እዚህ ጋር spacer ተጠቅመናል። Spacer ማለት እዚህ ጋር እንደምትመለከቱት እዚህ ጋር spacer፣ እነዚህ የ marble spacer ናቸው። እነዚህ marble ነው የሚባለው። ይሄ እዚህ ጋር የምትመለከቱት ይሄ marble ነው። በ2 ሳንቲም thickness እዚህ ጋር concrete cover እንዲያገኝ እዚህ ጋር አስገብተናል እንደምትመለከቷቸው እነዚህ። ስለዚህ concrete cover ከስር ምንም ችግር የለውም፣ ብረቱ በደንብ concrete cover ያገኛል ማለት ነው። ከስር ለምሳሌ 15 ሳንቲም thickness ቢሆን concrete thickness ኣችን 15 ሳንቲም ቢሆን slab ኡ፣ ስለዚህ 15 ሳንቲም full ያገኛል ማለት ነው። ከ bottom 2.5፣ ከላይ 2.5፣ 15 ሳንቲም ይሆናል ማለት ነው። ብረታችን ስንት ይሆናል ማለት ነው? Almost ስንት በየ10 10 ይሆናል ማለት ነው። የብረታችን depth ኡ። ስለዚህ ከላይ 2.5 ከስር 2.5 ኮንክሪት ሲያገኝ ምን ይሆናል? 15 ሳንቲም depth ኡ ይሆናል ማለት ነው። ስለዚህ በዚህ መልኩ ይሰራል። እንደምትመለከቱት ገና እየሰሩ ነው። ገና አላለቀም። እንግዲህ progress ላይ ነው። እንግዲህ most probably ነገ ይጨርሱታል። ይኸው እንደምትመለከቱት ጽድት አድርገው እየሰሩት ነው። ቆንጆ አድርገው ምንም እንከን የለበትም። ቆንጆ ነው። Beam ኡ በደንብ ይሄ ከ side formwork ኡ እንትኑ ያልተጠጋጋ በደንብ ይሄ ክፍተት ያለው እንደምትመለከቱት ቆንጆ የሆነ በደንብ concrete cover ማግኘት አለበት። በዚህ መሰረት ያውን ውጭው side formwork ገና አልተሰራለትም። ይሄ ውጭው ነው፣ exterior side ኡ ነው። ስለዚህ ገና ነው። ይሄ cantilever ነው በዚህ side የምትመለከቱት። ስለዚህ ይሄም እንደዛው ገና side formwork ይቀረዋል። ስለዚህ አሁን ቀኑ እየመሸ ስለሆነ ነገ ይጨርሱታል፣ ያገባድዱታል። እና እንደምትመለከቱት እንግዲህ ቆንጆ አድርገው እየሰሩት ነው። እንደነገርኳችሁ ብረቱ እያለቀ ነው። እዚህ ጋር ደግሞ ምን አለ ሌላ እንግዲህ ደረጃ እየሰራን ነው። እዚህ ጋር stair አለ። እዚህ ጋር ተጀምሯል። እንደምትመለከቱት ይኸው ደረጃችንን ጀምረናል። የደረጃ አሰራር ምናልባት ማወቅ ከፈለጋችሁ እሱንም ሌላ ቪዲዮ ራሱን የቻለ ቪዲዮ ምሰራላችሁ ይሆናል። ስለዚህ ይኸው የምትመለከቱት ደረጃ ተጀምሯል። እዚህ ጋር እነዚህ የምትመለከቷቸው እንግዲህ carpenter ኦች ናቸው፣ እየሰሩ ነው። እና እንግዲህ ብረቱን አሰራሩን የደረጃውን stair detail እሱን ካስፈለገ ብረቱን አሰራሩን እያንዳንዱን ነገር የምገልጽላችሁ ይሆናል። መለስተኛ slab ነች ይቺ፣ መለስተኛ ቤት ነው ይሄኛው። እንግዲህ ወደፊትም ሌላ አዳዲስ ነገር ሲኖር እገልጽላችኋለሁ። ሌላም ስራ ሲኖር እንደዚሁ ማብራራላችሁ አዳዲስ information የምሰጣችሁ ይሆናል። ለዛሬ እንግዲህ ይህን ያክል ካልኳችሁ ይበቃል። ስለተከታተላችሁልኝ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ስለተከታተላችሁ በድጋሚ አመሰግናለሁ። መልካም ጊዜ። Bye bye።